ይህ ግለሰብ በጠራራ ፀሐይ በስራ ቀን ራሱን ማወቅና መቆጣጠር እስኪያቅተው ድረስ መጠጥ እየጠጣ ነው። ከቀኑ 4 ሰዓት ጀምሮ እየጠጣ ከቆየ በኋላ ወደ 7 ሰዓት ገደማ አካባቢ ግን የሚናገረው ነገር ከመጠጥ ቤቱ አስተናጋጅ ጀምሮ እስከ ቤት ውስጥ ያሉ ሁሉ አስደነገጠ። ግለሰቡ ግን ማውራቱን ቀጠለ።
በድፍረት ጮክ ብሎ ነው መናገር የጀመረው። ሰው እንደገደለ፣ ሰው ከገደለ በኋላ ደግሞ እንደቀበረ፣ ማንም እንዳላወቀበት፣ በሕግ ፊትም ተጠያቂ እንዳልሆነ ይሄ ሰውዬ ሲናገር ስሜቱ በጣም እየጨመረ በቃ ደስ እያለው እየተኩራራ ትከሻውን ሰፋ አድርጎ በጀግንነት ነበር ቆሞ የሚናገረው። እና መጀመሪያ የሰማው አስተናጋጁ ነው። ከዛ አንድ ሁለት እያለ ቤት ውስጥ የነበሩ ሰዎች መስማት ጀመሩ። እየሰሙት ሲሄዱ ሰው እርስ በራሱ እየተጠቋቆመ ኧረ ምንድን ነው፣ ኧረ ምንድን ነው እያሉ ልክ ሰዎች ሰብሰብ ብለው አይናቸውን ጆሯቸውን ሲሰጡት ጠረጴዛ ላይ ወጣ። ጠረጴዛ ላይ ወጥቶ ከዚህ በፊት እሱ ባደረገው ነገር ተጠያቂ ስላልሆነ አሁንም የሚለው ነገር ምንድን ነው? የፈለገውን ሰው የፈለገውን ነገር እያደረገ በሕግ ፊት ሳይጠየቅ ማንም ሰው ምንም አይነት ጉዳት ሳያደርስበት መኖር እንደሚችል ጮክ ብሎ ጠረጴዛ ላይ ወጥቶ ይነግራቸዋል። በጣም ነው የደነገጡት። ማለት የሰሙትን ነገር ማመን አቃታቸው። እዛ ቤት ውስጥ እንግዲህ እየጠጡ ነው ያሉት። ልክ እሱ እንደጠጣው እነሱም እየጠጡ የነበሩ ሰዎች ናቸው በርካቶቹ ከአስተናጋጅ ሰራተኞቹ በስተቀር። ግን ሁሉም ተደናገጡ፣ ማመን ያቃታቸው። በዛ ላይ የፈጸመውን ነገር detail ነው እየገባ ምን ምን እንዳደረገ የሚያወራው፣ ምን እንደቀበረ፣ የት እንደቀበረ፣ እንዴት አድርጎ ሰው እንደገደለ፣ እንዴት አድርጎ ምን እንዳደረገ ሲያስረዳቸው በጣም አስደንጋጭ ነው። ሰዎቹ ተደናግጠው ሰሙት፣ ማመን አቃታቸው። እሱ ግን እዛው ጠረጴዛው ላይ እንደቆመ እንደሚጨበጨብለት ጀግንነት እንደሰራ ሰው ኮራ ብሎ እየተናገረ ነበር።
ከዛ ግን ማውራት ከጀመረ ከ40 ደቂቃ በኋላ ፖሊስ ፊት ለፊት ተቀምጦ ያለ ፍራቻ ያደረገውን ሁሉ ሲናገር በጣም ዘግናኝ ነበር። የገደለው ማንን እንደሆነ የት ቦታ እንደተቀበረ ግን ትንፍሽ አላለም። ለምን ሲባል አያስታውስም። ታዲያ ፖሊስ ግን ከዚህ ቀደም እኚህ እናት ጠፉ ተብሎ ጥቆማ ሲመጣ ተጠርጣሪ ከነበሩ ሰዎች መሃል አንድ የሆነው የዛሬው ባለታሪካችን ሰው መግደሉን ሰክሮ ከተናገረ በኋላ በንጋታው ጠዋት ራሱን ማረሚያ ቤት ሲያገኝና ስካሩ ሲለቀው የተናገረው ለራሱ አስፈራው። ግለሰቡ የፈጸመው በስካር ውስጥ ሆኖ የተናገረው አሁን ቆጭቶት ካደ። ከዚህ በኋላ ያለውን የዚህን ግለሰብ የፈጸመውን ዘግናኝ ወንጀል መጨረሻ ለማወቅ የዛሬውን የስለ ሕይወት ፕሮግራማችንን ተከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህ ግለሰብ አሰፋ ይባላል። በዚህ ቤት በየቀኑ እየመጣ መጠጣት፣ መዋል፣ አንዳንዴም እዚሁ መተኛት የተለመደ ነው። ዛሬ ግን ፖሊስ ፊት ቀርቦ የፈጸመውን ሁሉ ይዘረዝራል። ዛሬ የሚናገረው ነገር ግን ፖሊስ እውነት የፈጸመው መሆኑን ሁሉ ይገልጻል። ግለሰቡ የፈጸመውን ሲናገር በዝርዝር ያደረገውን ሲገልጽ የሰማው ሁሉ በሰዓቱ የደነገጠው ያለ ምክንያት አልነበረም። በዘግናኝ ሁኔታ በስለት ብዙ ቦታ ወቅቶ ከገደለ በኋላ የቀበረው ግለሰብ የፈጸመውን ተናግሮ ሲያበቃ እዛ ወንበሩ ላይ ማንቀላፋት ጀመረ። ግለሰቡ ማንንና የት ቦታ ገሎ እንደቀበረ ግን አልተናገረም። ነገር ግን ከወራት በፊት ይህ ግለሰብ በፖሊስ ፊት ቀርቦ የነበረው እኚህ አክስቱ ደብዛቸው ስለጠፋ ነበር። በወቅቱ አክስቱ ማማ መሰወራቸውን እና የገቡበት ሲጠፋ ቤተሰብ ፈልጉልን ብሎ አቤቱታ ካቀረቡ ሰዎች መሃል አንድ ቢሆንም ፖሊስ ተጠርጣሪ ብሎ ከያዛቸው ሰዎች መሃል አንድ ይህ ግለሰብ ነው። ታዲያ አሰፋና አክስቱ እሱም ማማ ብሎ የሚጠራቸው እኚህ እናት ይቀራረቡ ነበር። በእርግጥ እኚህ ሴት ከወራት በፊት ደብዛቸው ጠፍቶ ይገኛሉ የተባለ ቦታ ከተፈለጉ በኋላ ግን የመገኘታቸው ሐሳብ በእጅጉ ተስፋ አስቆራጭ ሆኖ ወራት አለፈ።
እንግዲህ አክስትየው ምን ልማድ አላቸው? ጥሩ ያልሆነ ብድግ ብሎ የመሄድ፣ ሲሄዱ እዚህ ነው የሄድኩት፣ ለዚህ ነገር ነው የሄድኩት፣ እዚህ ቦታ ነው የሄድኩት ብሎ ለማንም አይናገሩም። አንድ ወር 2 ወር ከዛ በላይ ቆይተው ነው የሚመጡት። በሚሄዱበት ጊዜ አድራሻቸውን ለማንም አይናገሩም። እዚህ ነኝ ብለው ለማንም ሰው አይደውሉም። ስለዚህ በአሁኑም ሲጠፉ ሰው በጠቅላላ እንደለመደባቸው እንግዲህ አንዱ ቦታ ሄደው ነው በሚመጡ ጊዜ ይመጣሉ፣ በሚመለሱ ጊዜ ይመለሳሉ ነበር የሚሉት። ነገር ግን ሰራተኛቸው ነበረች። ሰራተኛቸው ዘመድ ጥየቃ ክፍለ ሀገር ሄዳ ነበረ። ስትመለስ ግን አጣቻቸው። ስታጣቸው ጥያቄ ትጠይቅ ነበር። የት ነው የሄዱት ብላ ትጠይቅ ነበር። ሰላሟን አታ ነበረ። ምክንያቱም የእሳቸው አለመኖር አሳሰባት። ከዚህ በፊት ሲሄዱ ለእሷ ብቻ ለማንም ሰው አይናገሩም። እዚህ ሄድኩኝም እመጣለሁም እመለሳለሁም አይሉም። ወርም 2 ወርም ቆይቶ ይመጡ ነበር። ለእሷ ግን በዚህ ቀን እሄዳለሁ፣ በዚህ ቀን እመለሳለሁ ብለው ይነግሯት ነበረ። አሁን ግን ስላልተናገሩ እሷ በጣም አሳሰባት። ሌላው ሰው ግን ልማዳቸው ነው ብሎ ምንም አልመሰለውም ነበር።
ታዲያ ፖሊስ አሰፋ ሰክሮ ከተናገረ በኋላ አክስቱ ለወራት ጠፍተው የነበሩት ራሱ አሰፋ ገሏቸው ቀብሯቸው መሆን አለበት ብሎ በነጋታው ሲጠየቅ አሰፋ ሌላ ሰው ሆኖ ያደረገውንና የተናገረውን ካደ። ይልቁንም ለምን እዚሁ ተገኘው ብሎ መቆጣት ጀመረ። ፖሊስ ግን ጊዜ ሳያጠፋ ወዲያው አክስቱ የት እንደደረሱ ለማወቅ ስራውን ቀጠለ። አሁን አሰፋ የሚናገረውና ገሎ የቀበረው አክስቱን እንደሆነ ለማወቅ በፍጥነት ስራውን ቀጠለ። እኚህ እናት ምስኪኗ የአሰፋ አክስት የሚኖሩት ብቻቸውን በቤታቸው ነው። ልጆቻቸው በተለያየ ምክንያት ካጠገባቸው የራቁት እኚህ ሴት ብቸኝነት ስለሚሰማቸው ሰው መውደዳቸውን ሁሉም ይናገራል። ታዲያ በታመሙ ጊዜ እንዲሁም በአንዳንድ ሁኔታ የሚረዳ ሰው ሲያስፈልግ በቅርብ ያለው አሰፋ ሲሆን፣ አሰፋ ግን የትኛውንም ነገር ሲያግዛቸው ብር ይቀበላቸዋል። ታዲያ ለሚሰጡት ብር ሲባል ፈጥኖ የሚደርሰው አሰፋ በአንድ ወቅት ከማማ ጋር በኃይል ተጣልቶ ነበር። በዛን ወቅት ተጣልቶ የነበረው ታመው መንቀሳቀስ በማይችሉበት ሁኔታ ለ3 ሳምንታት ሲያስታምማቸው ሰነበተ። ታዲያ እማማ ያን ያጠገባቸው የነበረ አሰፋ የቤት ሰራተኛ አባሮ ብቻውን ሲያስታምማቸው ከርሞ በመጨረሻ ያገኘውን 32,000 ብር ሰርቆ በሩን ቆልፎባቸው ጠፋ።
እማማ ያኔ መራመድ አቅቷቸዋል። በጣም ጨካኝ የሆነው አሰፋ በቤት ውስጥ ብቻቸውን እንደሆኑ እያወቀ ጥሏቸው ሲሄድ ግን ቀጥታ 32,000 ብሩን ይዞ ወደ መጠጡ አቀና።
የዛን ቀን እሷ የቤት ሰራተኛዋ ወደ እነሱ ቤት ስትመጣ እንግዲህ ቀጥሯታል። የቀጠራት ለምንድን ነው? ይሄ አሰፋ የተባለው ግለሰብ የቀራት ያልሰጣት ብር አለ። ያንን ገንዘብ በዚህ ቀን አዘጋጅ እጠብቅሻለሁ፣ ነይና ውሰጂ አላት። እሺ ብላ እሷ በቦታው መጣች። ስትመጣ እሱ ቀጥሯት ነው የመጣችው። ነገር ግን የለም፣ መጠጥ ቤት ሄዷል። እሱ እንደለመደው ሊጠጣ ደረሰች። ብታንኳኳ በር የሚከፍትላት የለም። ከዛ በኋላ አየች በቀዳዳ ስታይ የሆነ ነገር ነው የተሰማት። ቤቱን ታውቀዋለች ከዚህ በፊት ውጭ የማይቀመጡ እቃዎች ተቀምጠዋል። መብራቱ በርቷል። የውጭ መብራት በዛ ሰዓት ሊበራ አይችልም። የመስኮቱ አከፋፈት፣ የመጋረጃው ምናምን ሁሉ ነገር ከውጭ ሆና በቀዳዳ አይታ ውስጧን የሆነ ነገር ተሰማት። እንግዲህ እሳቸው ሄደው ቢሆን ኖሮ ሌላ ቦታ ቤቱ እንዳለ ዝግትግት ይላል እንደ ሁል ጊዜው። መብራቱም ይጠፋል፣ መስኮቱም ይዘጋበት፣ በሩ የሚዘጋበት፣ መጋረጃው ምናምን ሁሉ ነገር ታውቀዋለች። አሁን ግን የሆነ ነገር እንደተፈጠረ እንድታቅ ወይንም እንድትጠራጠር የሚያደርጋት ነገር በውስጧ እስከሚያድር ድረስ ቤቱ ሁሉ ነገሩ ተቀያይሯል። ደጅ ላይ ያሉት እቃዎች፣ ቤት ውስጥ የተደረጉት ነገሮች፣ ከውጭ የሚታዩት ነገሮች ሁሉ የሆነ ነገር እንደተፈጠረ ውስጧ በደንብ ተረድቶታል። ይሄ ተሰምቷት ግን ዝም አላለች። ምን አደረገች? ጎረቤት ሄደች። ጎረቤት ሄደችና አጣኋቸው፣ እንደገና ቤቱ እንደዚህ እንደዚህ ሆኖ አየሁ አለች። ይሄንን የተሰማትን ነገር ለጎረቤት ተናግራለች።
እንግዲህ ይቺ ሴት ሴትዮዋን አሰፋ ሊጎዳ እንደሚችል በደንብ እርግጠኛ ነበረች። ምክንያቱም የአሰፋን ክፋት ጥግ ድረስ ታውቀዋለች። አብረው በነበሩ ጊዜ ማንነቱን በደንብ ታውቃለች። ስለዚህ እንደሚጎዳቸው እርግጠኛ ነበረች። ፈርታም ነበረ፣ የሆነ ነገር እንዳይሆኑ ብላ ሰግታም ነበር። ነገር ግን ምንም ማድረግ ስለማትችል ምንም መፍትሄ አላመጣም ብላ ስላሰበች ነበረ የወጣችው እሷ።
ያቺ ቀን ሰራተኛዋ ደርሳ ሕይወታቸው ከሞት የተረፈው እማማ ግን ወዲያው ይቅርታ ሲጠይቃቸው ይቅርታውን ተቀበሉ። እያደረ ተሻላቸው። አላራቁትም፣ አቀረቡት። በፍጹም ልባቸው አመኑት። ምክንያቱም የእህታቸው ልጅ ነው። ይህ ካለፈ በኋላ ግን ለዓይኑ የሚጠላት የቤት ሰራተኛ አልወጣም ብላ እማማ አጠገብ ሰነበተች። ሁለቱም እጅግ ተጣልተውና ተናንቀው ኑሮን ቀጠሉ። እቺ ሴት እማማ ቤት ለረጅም ጊዜ ኖራለች። ትወዳቸዋለች፣ ትንከባከባቸዋለች። ብቸኛ የእሷ ችግር አሰፋ ነው። ለምን ሲባል አሰፋ ይጎዳቸዋል ብላ ትሰጋለች። አሰፋና የቤት ሰራተኛዋ ተግባብተው ሳይሆን እማማ አቻችለዋቸው ሲኖሩ ቆይተዋል። በርካታ ጊዜ አሰፋ በእማማ ላይ ገንዘብ ሊወስድ ጫፍ ላይ ደርሶ አስጥለዋለች። በርካታ ጊዜም አጋልጠዋለች።
ታዲያ አሰፋ ሁሉንም አድርጎ አንድ ያልተሳካለት ነገር የቤት ሰራተኛዋን ከቤት ማባረር ሲሆን፣ በመጨረሻ ግን ቤተሰቦቿን አይታ አንድ ሳምንት ቆይታ ልትመጣ ተስማምታ ሄደች። ስትመለስ በሩ ተዘግቶ ሚከፍት የለም። ይህ ሁኔታ የተለመደ ነው። እማማ በር ዘግተው የት እንዳሉ ሳይናገሩ ይሰወራሉ። ግን ሁሌ አብራ ይህቺ ሴት አለች። ታዲያ በአሁኑ ግን ከተለመደው ወጣ ባለ ሁኔታ እማማ የጠፉ ቀን ሌሊት ፖሊስ ዘንድ ቀርባ የምትናገረው የቤት ሰራተኛ ያኔ የጠቆመችው ይህ አሰፋ የተባለ ግለሰብ ሲሆን፣ አሰፋ ግን ያኔ አንዳች ማስረጃና መረጃ ሳይገኝበት ቀርቦ እማማ ደብዛቸው ጠፋ። ዛሬ ግን ፖሊስ ዘንድ ተመልሶ ቀርቦ የሚጠየቅበት ሁኔታ ለየት ያለ ሲሆን፣ አሰፋ ሰክሮ እንደገደለ የተናገረውን ለማጣራት ፖሊስ ስራውን በሰዓታት በፍጥነት ሲሰራ ቆይቶ ያቺን ቀን ሰክሮ ከተናገራት መረጃ ተነስቶ በገዛ ቤታቸው እንደቀበራቸው ብቻ ሳይሆን አስከሬኑን ለማግኘት ፖሊስ የፈጀበት 24 ሰዓት አልሞላም። ታዲያ ግን እማማ ደብዛቸው ከጠፋ በኋላ ቤቱን ቤተሰብ ተሰብስቦ ተከፍቶ ሲገባ እዛው ቤታቸው መቃብራቸውን የተጠራጠረ የለም። የቤት ሰራተኛዋ ግን በእርግጥ የእማማ ዕቃዎች ደም ነክቶት አይታ ለፖሊስ አላሳወቀችም። ከዛም በተጨማሪ እማማ በሌላ ጊዜ ራቅ ብለው መንገዱን ሲይዙ የሚይዟትን አነስተኛ ሻንጣ በእጃቸው አትለይም። ግን ለፖሊስ መረጃውን አልሰጠችም። ከዛ በተጨማሪ ቤቱ ተከፍቶ ሲገባ ባትሪው ያለቀውን የእማማን ስልክ አገኘች። እሱንም ሲም ካርዱን አውጥታ ለወንድሟ ሰጠች። ፖሊስ ጠይቋታል። በሰዓቱ ግን አሳሳች መልስ የሰጠችው ስልካቸውን ይዘው ነው የሄዱት አለች። ከዛ በተጨማሪ ቅያሪ ልብስ ይዘዋል ተብላ ስትጠየቅ አዎ ብላ መመለሷ ፍጹም ስህተት ሲሆን ትልቁን ጥፋት በሰዓቱ አጥፍታለች። ግን በሌላ በኩል ጣቷን አሰፋ ላይ እየጠቆመች ስጋቷን ገልጻ የነበረ ቢሆንም ተገድለዋል ለማለት የሚያስችሉ ማስረጃዎችን ግን ግንዛቤ ማጣት በሚመስል ሁኔታ ደብቃለች። ታዲያ ፖሊስ በንቃትና በፍጥነት ሙሉ አባላቱን አሳትፎ ባደረገው ምርመራ እውነቱ ታወቀ። ግለሰቡ በሕግ ፊት ተጠያቂ እንዲደረግ ያደረገ ሲሆን በጭካኔ አክስቱ ላይ ለፈጸመው ወንጀል ዕድሜ ልክ እስራት ተፈርዶበታል። ታዲያ የቤት ሰራተኛዋም መረጃን በመሸሸግና ሞባይል ስርቆት ተጠያቂ ሆና ተገቢውን ቅጣት ተቀብላለች። ምንም እንኳን አሰፋ ላይ ያለ ጥፋት ጥርጣሬ ደጋግማ ጥቆማ ያደረገች ቢሆንም በሌላ በኩል መረጃና ማስረጃን ከፖሊስ መሸሸግ በፖሊስ ስራ ላይም ሆነ በራሷ ላይ የሚያስከትለውን ጉዳት አለመረዳቷ ግን እሷን ተጠያቂ ከማድረግ ባለፈ ብዙ ወገኖች ላይ የሚያስከትለው ችግር ቀላል የሚባል አይደለም።
እንግዲህ ሁልጊዜ ከታሪኮቻችን መጨረሻ የምናነሳቸው ሀሳቦች አሉ። የዛሬ ባለ ታሪኮቻችንን ስንመለከት እማማ ላይ የደረሰው ነገር በጣም የሚያሳዝን ነገር ነው። የሚያሳዝኑ እናት ናቸው። ይሄ አይገባቸውም። የለፋ ሰው፣ ብዙ ነገርን አይቶ ህይወትን በዚህ እድሜው ለዚህ ቦታ የበቃ ሰው፣ ፈጣሪውን እያመሰገነ ለተሰጠው እድሜ የሚጦሩበት የሚታገዙበት እድሜ ላይ ለእሳቸው የማይገባቸውን ነገር እንግዲህ በገዛ ዘመዳቸው ደርሶባቸዋል እና ምን ያህል ሰዎች በሰው ቁጥጥር ውስጥ ሆነው ይኖራሉ? ምን ያህል ሰዎች ባመኗቸው ባቀረቧቸው የስጋ ዘመዴ ነው ባሉት ወይንም የትዳር አጋር ነው ባሉት ወይንም ደግሞ የቅርብ ሰው ነው እህት ወንድም በተባለ ጓደኛ በተባለ ሰው እጅ ወድቋል። በጣም በሚያሳዝን ሁኔታ በተለይ በእድሜ ከፍ ያሉ ሰዎች፣ ረዳት የሌላቸው፣ ቤተሰብ የሌላቸው ህፃናት ልጆች፣ በህመም ላይ ያሉ ሰዎች በየቤቱ በየጓዳው ሊባል በሚያስችል ሁኔታ በጣም ብዙ ሰዎች በሰው ቁጥጥር ስር ሆነው ይኖራሉ። የሚያሳዝነው ነገር ስለተጎዱ ነው። ያ ሰው ሊረዳቸው ነው አጠገባቸው የሚመጣው። ተቋም ውስጥ ቢገቡ ወይንም ደግሞ እርዳታ የሚሰጡ የሚንከባከቧቸው ውስጥ ቢገቡ የማይደርስባቸውን በደል ነው በገዛ ዘመዶቻቸው በገዛ ረዳቶቻቸው ያስጠጓቸው ሰዎች የሚበድሏቸው ነገር እና ይሄ ነገር ቀላል የሚባል ነገር አይደለም። ስልክ እንኳን የሚያነሱበት የሚደውሉበት ሰው ሲደውልላቸው የሚያነጋግሩበት ስልክ እንኳን የሚከለከሉ ሰዎች አሉ። ስልክ አታወሩም ተብሎ የዛሬ ባለታሪካችን አሁን እማማ እንደዛ ነበሩ። ስልካቸውን እንኳን እሱ ነው የሚያነሳው፣ የሚዘጋው፣ የሚሰጣቸው፣ የሚቀማቸው እና የሰው ልጅ በእንደዚህ ደረጃ ለሰው ቁጥጥር ስር የሚወድቀው መጀመሪያ ራሱ ባመነበት ነገር ነው። በተለይ እድሜ ከፍ ሲሉ እንደነዚህ አይነት አመለካከት ያላቸው ሰዎች ራሳቸውን ዘውር ብለው መመልከት አለባቸው። እዛ እድሜ ላይ እስከሚደርሱ ድረስ በየትኛውም የኑሮ ሁኔታ ራሳቸውን መርተው ራሳቸውን አሳድገው ራሳቸውን ስርዓት አስይዘው ኑሮን የኖሩ ሰዎች በስተርጅና አንድ የሆነ ሰው ቁጥጥር ውስጥ ይገቡና አድርጉ ያላቸውን እንደ ሕፃን ልጅ ተነሳ፣ ተኛ፣ ብላ አትብላ ወይንም ብይ አትብይ እየተባሉ በስተርጅና በመጦሪያ እድሜያቸው በማረፊያ እድሜያቸው የሚንገላቱ ሰዎች በጣም ብዙ ናቸው። ይሄንን ለማየት ምንም ሩቅ መሄድ የለብንም። እንደዚች ብለን ጓዳችንን መመልከት ነው። አጠገባችን አሉ እንደዚህ አይነት ሰዎች። በተቻለን መጠን ሁሉ ልናድናቸው እንሞክራለን። ነገር ግን ራሳቸውን ማዳን የሚችሉት ራሳቸው ናቸው። በየትኛውም እድሜ ክልል ላይ ሰው መብቱ ተመሳሳይ ነው። ትልቅም ሆነ በእድሜ ትንሽም ሆነ ጾታው ወንድ ሆነ ሴት ሆነ አረጀ አላረጀ ወይንም ደግሞ እድሜ ገፋ እድሜ አልገፋ እድሜዋ ትልቅ ነው እድሜዋ ትንሽ ነው፣ የሰው ልጅ መብት ተመሳሳይ ነው። ልክ ግን የሆነ የእድሜ ክልል ላይ ሲደርሱ ትላልቅ ሰዎች እናቶችም አባቶችም፣ በብዛት ግን አባቶች ናቸው እንዲህ አይነት ጉዳት የሚደርስባቸው፣ እናቶችም አሉ። መብታቸውን በሙሉ አንድ ሰው ጥርግርግ አድርጎ ይወስድና ገንዘባቸውን የሚያዝበት እሱ ይቆጣጠራቸዋል። ስልክ ማውራት አይችሉም። የሚለብሱትን የሚነግራቸው እሱ፣ የሚበሉትን የሚነግራቸው ያ ሰው ግን እኮ ዞሮ ዞሮ የሚፈልገው የሰዎቹን ነገር ነው እና ከማን ጋ ነው የእርጅና ዘመን ከማን ጋ ነው ሰው የሚያሳልፈው የሚለውን ነገር ማሰብ አለባቸው። ከዛ በተጨማሪ ደግሞ በየትኛውም እድሜ ክልል ላይ የትኛውም አይነት ህመም ላይ ሰው የራሱን መብት የማስከበር ችሎታውን አቅሙን ካወቀ በኋላ ማንም ሊቆጣጠረው አይችልም። ዋናው ነገር በአእምሮ አምኖ ያለ ፍርሃት የሚቆጣጠረውን ሰው ከህይወቱ ማባረር ነው። የሚቆጣጠራቸው ሰው ገንዘብህን እንደዚህ አርግ፣ ገንዘብሽን እንደዚህ አርጊ፣ በዚህ ብይ፣ በዚህ ውጪ፣ በዚህ ግቢ የሚላቸውን ሰው ከህይወታቸው ካስወጡ በኋላ ባላቸው በአቅማቸው እንደ ቤታቸው እንደ ኑሯቸው የቻሉትን ነገር ፈጣሪ የሰጣቸውን እድሜ በእጃቸው ያለውን እንጀራ እየበሉ በሰላም ኑሯቸውን እንዲኖሩ የሚያደርጋቸው መብታቸውን የማስከበር ችሎታቸው ነው። በጣም ቀላል ነው። ከባድ ነገር አይደለም። ትንሽ ልጆች ያገኙትን ሰው አድርገው ከፖሊስ ጣቢያ የህግ አካል ማስጠራት ነው። ይሄን ሰውዬው የሚችን ሴትዮ አስወጡልኝ ቢል ፖሊስ ያባርላቸዋል። በገዛ ቤታቸው ተቀምጠው የእነሱን እንጀራ እየበሉ የሚቆጣጠሯቸው ሰዎች በጣም ብዙ ናቸው። ፈርተው ደግሞ ዝም ይላሉ። እንደዚህ አይነት ትላልቅ ሰዎችና ልብ ማለት መቻል አለባቸው። ሊጦራቸው ሳይሆን ሊያጠፋቸው የመጣን ሰው ቀድሞ ለህግ አካል በማሳወቅ ከቤታቸው ማባረር፣ ማስወጣት፣ መሸኘት ነው ያለባቸው።
እንግዲህ ታሪካችን ላይ እንዳየነው እማማ ተነስተው ሲጠፉ ማንም ሰው የት ሄዳችሁ ብሎ አይጠይቃቸውም። አድራሻ ስጡን ብሎ አይጠይቃቸውም። የት ነው የሚሄዱት ብሎ አይጠይቋቸውም። ምናልባት ትልልቅ ሰዎች ምንድነው ይፈራሉ፣ አብዛኞቹ ይፈራሉ። መብት አላቸው እንዳልሽው የሆነ ነገር ማድረግ ይችላሉ። ግን ፍርሃታቸውን አትፍሩ የሚላቸው አንድ ሰው ያስፈልጋቸዋል። ምናልባት እማማን የሆነ ሰው ተጠግቶ ቢያወራቸው ቢጠይቃቸው አድራሻ ሊሰጡ ይችላሉ፣ እዚህ ነኝ ሊሉ ይችላሉ። አንድ ደግሞ ልባቸውን የሚጥሉበት ጎረቤት የሚሆን ዘመድ የሚሆን የሆነ ሰው እንደዚህ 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 ብለው መናገር ቢችሉ፣ ሰው ቢያዋያቸው የሆነ ነገር ማድረግ ይችላሉ፣ አድራሻቸው መናገር ይችላሉ። እና እንደዚህ አይነት ሰዎች ይኖራሉ በየአካባቢው፣ አድራሻ ያሉበትን ሰው የማያውቅ፣ የተጣሉ፣ የሆነ ነገር ያሉ፣ ማንም ሰው ዞር ብሎ የማያቸው። እነዛ ሰዎች በጉብዝናቸው ጊዜ፣ በወጣትነታቸው ጊዜ የሰሩት ንብረት አላቸው፣ ያከማቹት ሀብት አላቸው። ግን ሰው ግን የላቸውም። አጠገባቸው ያለው ሰው እንዳልሽው ተቆጣጥሮ ይዟቸዋል። እና እነዛን ሰዎች ጠጋ ብለን ለመርዳት ብቻ፣ አብዛኛው ሰው እነዛን ሰዎች የሚቀርባቸው ያላቸውን ነገር ለመውሰድ ነው እንጂ ለመርዳት የሚቀርባቸው የለም። አድራሻ መጠየቅ፣ እነሱም ሲሄዱ አድራሻ ይኸው ይሄ ስልክ ቁጥር ነው፣ በዚህ ደውሉ። ምክንያቱም ትልልቅ ሰዎች መንገድ ላይ ሲሄዱ ሊያማቸው ይችላል፣ የሆነ ነገር ሆኖ ሊቀመጡ ይችላሉ፣ ቦታ ሊጠፋባቸው ይችላል። ትልልቅ ሰዎች ልክ እንደ ሕፃናት ናቸው። ሰው ባረጀ ጊዜ እንደ ሕፃን ነው የሚሆነው። ቦታ ሊጠፋቸው ይችላል፣ መንገድ ላይ ሊታመሙ ይችላሉ። በዚህ ጊዜ አድራሻ ይዘው መሄድ አለባቸው። ሰዎችም በዚህ ደውሉልኝ ብለው ጎረቤትም ይሁን የቅርብ ዘመድ አድራሻ ሰጥተው እንዲደውሉ ማድረግ መቻል አለባቸው። ምክንያቱም እነዚህ ሰዎች አብዛኛው ጊዜ ካየን ትልልቅ ሰዎች አቅም የላቸውም፣ ጉልበት የላቸውም፣ መብት ግን አላቸው እንዳልሽው። እና የሆነ ነገር ሲሆኑ አቅማቸውን ሳይሆን መብታቸውን ነው የሚጠቀሙት፣ መጠቀምም ያለባቸው። እና አቅም የሌለውን ሰው እኛም ደግሞ ሰዎች በዙሪያቸው ያለን ሰዎች በቃ ትንሽ ነገር እኮ ነው፣ የሆነች ነገር ትንሽ አስተዋጽኦ ማድረግ አለብን። ገንዘብ አይደለም፣ የሆነ ነገር አይደለም የሚፈልጉት፣ ሄዶ ማወያየት፣ ማማከር፣ ማናገር፣ ምርቃትም የነሱ ምርቃት ለእኛም ጥሩ ነው። እና አድራሻ ያዙ፣ ስልክ ያዙ፣ የሆነ ነገር ቢቸግሮት ለእኛ ደውሉልን ምናምን ብለን አጠገባችን ያለውን ሰው ስልክ እንኳን ብንሰጣቸው ከብዙ ነገር ይጠበቃሉ። መንገድ ላይ ወጥቶ ከመቅረት፣ የሆነ ነገር ከመሆን ይድናሉ።
ከዛ በተጨማሪ እንግዲህ አሁን አሰፋ ለምንድን ነው ይሄንን ያደረገው ብለን ስንመለከት ምክንያቱ አንድና አንድ ግልጽ የሆነው ትልቁ ነገር ገንዘብ ነው። የእሳቸውን ገንዘብ ስለፈለገ፣ የእሳቸውን ሕይወት መቀማት ስለፈለገ፣ በቃ እሳቸው አሁን ትልቅ ሰው ናቸው፣ በእድሜ ገፍተዋል። ስለዚህ ያንን ነገር ለራሱ ለማድረግ ስለቋመጠ ነው። በርካታ ሰዎች በዚህ ነገር ውስጥ ጥቃት ይደርስባቸዋል። ቀላል የማይባል የገዛ ንብረታቸው ወላጆቻቸው ሞተው ለመውረስ የሚቋምጡ ወጣቶች በጣም ብዙ ናቸው። አንዳንዴ ወላጅም ሳይሆን የሚያውቁትን ሰው የአክስት አጎት ሊሆን ይችላል። ብዙ ነገሮች ላይ እንሰማለን። ተከራይ ሆነው ገብተው ጎረቤት ሆነው ንብረት ያለው ሰው ሲመለከቱ ከዛ በኋላ ቀኝና ግራውን ሳያዩ ፊት ለፊት ያንን ገንዘብ ለመውሰድ የነዛን የትልቅ ሰዎች ንብረት ለመቀማት ለመውረስ ብለው ብዙ ነገር ውስጥ የሚገቡ ሰዎች አሉ። በእውነት የሰው ንብረት ለመውሰድ የሰው ንብረት ለመውረስ ብሎ ቁጭ ብሎ የራስን ጊዜ እያቃጠሉ እድሜን እያቃጠሉ ቁጭ ብሎ ያንን ካልኩሌት እንደማድረግ መክሰር የለም በሰው ልጅ ሕይወት ላይ። ማንም የማንንም ገንዘብ እኮ እንደማይበላ በብዙ መንገድ አይተናል። ከሰው አይቶ የሚማር ደግሞ ብልጥ ነው። ሰው የሰውን እንጀራ ሰው የሰውን ገንዘብ ወርሶ ምናምን ኖሮ አያውቅም። ይልቁን ስንት ዘር ማንዘሩን ነው የሚያጠፋው በዛ ነገር። ከራሱ አልፎ የወለዳቸውን ልጆች ያፈራቸውን ልጆች የልጅ ልጆቹን ጭምር እርግማን ትቶባቸው ነው የሚሄደው እና በጣም ያሳዝነኛል። እኔ ወጣት ልጆች ሆነው የአባታቸውን ንብረት የእናታቸውን ንብረት ለመውሰድ ብዙ ነገር ሲያደርጉ በዚህ በስለ ሕይወት ፕሮግራም ላይ ደግሞ በርካታ ታሪኮችን እናያለን እና ወጣት ሆኖ የወላጅን ገንዘብ ለመውሰድ እንደ መቋመጥ ትልቅ ኪሳራ የለም። በቃ ያ ሰው በገዛ ፈቃዱ ባይኖር ነው የሚሻለው። ምክንያቱም የለም እኮ በቃ ጠፍቷል እኮ ዘመኑን ሁሉ አባክኖታል። ከነቃ እንደነዚህ አይነት ፕሮግራሞች ለማንቃት ነው የሚጠቅሙት። ከነቃ ከገባው ንስሐ ገብቶ ቤተሰቡንም ይቅርታ ጠይቆ የራሱን ነገር ለመስራት ቢሄድ መልካም ነው። ግን ካልሆነ ግን ሊረዳ የሚገባው ነገር ያ ወላጅ የፈለገውን አይነት ነገር አድርጎት የዛን ወላጅ ገንዘብ ከወሰደ በኋላ እንኳን ያ የተጎዳው ወላጅ የተሻለ ኖሯል። እሱ ግን ሳይኖር ነው በቃ ህይወቱ ዘመኑ ሁሉ የሚያልቀው። እድሜያቸው ከፍ ያሉም ሰዎች አሉ። የትዳር አጋራቸውን ገንዘብ በቃ ይሄን ሰውዬ እንደዚህ ሆኖ ወይም እቺ ሴትዮ እንደዚህ ሆና ከዛ በኋላ ገንዘቡን ይዤ ብለው ከትዳር አጋራቸው ከሞተ በኋላ ንብረቱን ይዘው ልጆቹን ይዘው ወደፊት ለመቀጠል የሚሄዱ እንደነዚህ አይነት ታሪኮችም አሉ እኛ ጋር። ባልን ገሎ ወይም ሚስትን ገሎ ንብረትን ይዞ ቤተሰቡን አስቀጥላለሁ ያለ ሰው ልክ ያ ሰው ከሞተ በኋላ ያ ሰው ከተቀበረ በኋላ ከዛች ቀን ጀምሮ የነዛም ሰዎች ህይወት ያልቃል። አልገባቸውም። ከዛች ቀን ጀምሮ የሞተው ይሻላል፣ እነሱ አይኖሩም። አንደኛ ህግ ይደርስባቸዋል። ህግ ባይደርስባቸውም ምድር እሳት ነው የምትሆንባቸው፣ አይኖሩትም። ሰው ለገንዘብ ብሎ ሰው የለፋበትን እንዴ ለዛ ሰውዬ እኮ አልሆነውም። በቃ ያንን ሰው እኮ ሲያጠፉት እንሰማለን ወሬ አይደል? ባልየውን እንዲያደረጉት ወይንም ባሏን እንዲያደረገችው ለገንዘብ ብላ፣ ሚስትየውን እንዲያደረጋት ለገንዘብ ብሎ፣ ለነዛ ሰዎችም ገንዘቡ አልሆናቸውም እኮ ጠላት ሆናቸው። እንኳን አይደለም ሊቀማ ለመጣ ሰውና እዚህ ጋር ልብ ማለት መቻል አለብን። በተለይ በወጣትነት ሲሆን በጣም ትልቅ ኪሳራ ነው። የትዳር አጋርን፣ ዘመድን፣ ጎረቤትን፣ ጓደኛን ደግሞ ገንዘቡን ለመውሰድ ተብሎ ለማጥፋት ማሰብ ወይንም ደግሞ ወንጀል መፈጸም ደግሞ በቁም ህይወትን እንደ ማጣት መቆጠር መቻል አለበት። አግባብ አይደለም። እንዲህ አይነት አመለካከት ያላቸው ሰዎች ከእንቅልፋቸው ቢነቁ፣ ከቅዠታቸው ቢነቁ፣ የሰውን የእንትናን ገንዘብ ወስጄ ሰው ሆናለሁ ወይም እንደ ሰው እኖራለሁ ብለው የሚያስቡ ሰዎች አሁንም ቢሆን ከተኙበት ከእንቅልፍ ከቅዠታቸው ቢነቁና እንደ ሰው ሰርቶ ለመኖር ቢያስቡ መልካም ነው።
እንግዲህ ታሪካችን ላይ እንዳየነው ሰራተኛዋ አንዳንድ ነገሮችን ደብቃ ነበረ፣ ሸሽጋ ነበረ እና ብዙ ነገር በእርግጥ ከህግ የሚያመልጥ የለም። ሰው ቆየም ሰነበተም መያዙ አይቀርም፣ መጠየቁ አይቀርም። ሰው ለሰራው ስራ ቅጣቱን ማግኘቱ አይቀርም። ግን ነገሮችን ቀድመን በተናገርን ጊዜ ሰውን ከሞት እናድናለን። ሊሞት የነበረን ሰው ከመሞቱ በፊት እንደርስለታለን። የሆነ ነገር ሊጎዳ የነበረን ሰው ከመጎዳቱ በፊት እንደርስለታለን። ያ ሰው ተጎድቶ ሞቶም እኮ ያን ግለሰብ ሕግ መያዙ አይቀርም፣ መገኘቱ አይቀርም፣ መታሰሩ አይቀርም። ግን ምንድነው ከዛ በፊት ለሰዎች መድረስ እንችላለን። አንዳንድ የምንደብቃቸው ነገሮች ባደሩ ቁጥር፣ ቀን በቆጠሩ ቁጥር የባሰ ነገር ነው ይዘው የሚመጡት። ለሰው ስንደብቅ እኛ ላይ እንደማይደርስ ራሱ እርግጠኛ አንሆንም። አጠገባችን ያለ ሰው ለምሳሌ ወንጀል ቢፈጽም ወይ ደግሞ ምን ሊሰራ እንደሚያስብ ብናቅ ሄደን ለሕግ አካል ካላሳወቅን ነገ የሆነ ሰው ላይ ጉዳት አድርሶ ከነገ ወዲያ እኛ ጋር አለመምጣቱን ምንም ዋስትና የለንም። ሌላው ደግሞ ምንድነው እኛ በባህላችን በምናምን የለመድነው ምንድነው ብዙ እናትና አባቶቻችን ቻይ ናቸው። በቃ ዝም ብለው የሚችሉ፣ እየተበደሉም ልጆች እየበደሏቸውም የሚችሉ፣ even እንዳልሽው ተከራይ እየበደላቸው፣ ተከራይ የቤት ኪራይ ሳይከፍላቸው፣ ተከራይ እየበጠበጣቸው ቻል አድርገው ይቀመጣሉ። ምንም መብት እኮ አላቸው፣ ማባረር ይችላሉ። ልጆቻቸውንም የሆኑ ሰዎችንም ችለው ይቀመጣሉ። በተቃራኒው ደግሞ አንዳንድ ጀግና ደግሞ አሉ፣ እድሜ የማይገድባቸው የውሳኔ ሰዎች ሆኑ፣ ቆራጥ ሰዎች የሆኑ፣ የሆነ ነገር ተፈጠረ ሲባል አይፈሩም። ማስወጣት ካለባቸው ያስወጣሉ፣ ማስቀመጥ። እነዚህን ሰዎች ደግሞ ያውቋቸዋል፣ ልጆችም ያውቋቸዋል፣ ተከራይም ያውቃቸዋል፣ ሰውም ያውቃቸዋል። እሳቸው ቀልድ አያውቅም ይባላል። ኧረ እሳቸው ከባድ ሰው ናቸው ሰው ይላቸዋል። ነገር ግን ዝም ብላ አሁን የምትመለስ እናት ከሆነች፣ የሆነ ነገር ልጆች ሲበድሏት የምትመለስ ከሆነች፣ ተከራዮች፣ ጎረቤት ምንም የማትል ከሆነች ግን ሰው ምንድነው የሰው ችግር ራሱ ሲበድል ዝም ሲባል okay በቃ ዝም አሉ ብሎ አይመለስም። በደሉን አያቆምም፣ ማስቸገሩን አያቆምም። ልጆችም የማይናገራቸው ወላጅ ካለ፣ አስቸጋሪ ሆኖ የማይናገራቸው ወላጅ ካለ ማስቸገራቸውን አያቆሙም። ቆራጥ ወላጅስ ከሆነ፣ የሚያባረር ከቤት ቢሆንስ፣ የሚቀጣ ቢሆንስ፣ እንደዚህ አይነት ከሆነ ግን ይፈራሉ። ፈርቶ ነው የሚቀመጡት። እና ትልልቅ ሰዎች ቆራጥ መሆን አለባቸው። ልጆቻቸውም ቢሆኑ ያልጠቀመ ልጅነት ምንም አያደርግላቸውም። ያልጠቀመ ወዳጅነት ምንም አያደርግላቸውም። የሚመጣው ሰው ደግሞ ይታለላሉ። እድሜ በሄደ ቁጥር የሆኑ የሚያታልላቸው ነገር አለ። ትንንሽ ነገሮች ያታልሏቸዋል። እና ወጣቱ ወይም ደግሞ ያከራዩት ሰው ወይ አጠገባቸው ያለው ሰው ንብረታቸውን ፈልጎ የመጣ፣ ውርሳቸውን ፈልጎ የመጣ ምናምን መሆኑን እያወቁ እንኳን በሚደረግላቸው ነገር አይ እንደዚህ ነው፣ አይ እንደዚህ ነው፣ እንደዚህ ስለሆነ ነው እያሉ እራሳቸውን ያታልላሉ። ክፉ ነገር ማሰብ አይችሉም። እና እንደዚህ አይነት ሰዎች፣ እንደዚህ አይነት ትልልቅ ሰዎች ቆራጥ መሆን ያለባቸው። እስኪ ውርስ የሚጠብቅ፣ እናቴ ሞታ ውርስ አገኛለሁ ብሎ የሚጠብቅ ልጅ ለወላጅ ምኑ ነው? ምን ያደርግለታል? እድሜ ልኩን ዋጋ ከፍሎ ያሳደገ ወላጅ፣ እድሜ ልኩን ተሰቃይቶ ያሳደገ ወላጅ፣ ልጄን ለዚህ ያደረስኩ ብሎ ያለ ወላጅ ቢሞት እኮ ለልጁ ነው ንብረቱን ያጠራቀመው። ቢሞት እኮ ለልጄ ነው የሚያስበው። ወላጅ እስኪሞት ድረስ ለልጁ እያሰበ ልጅ ግን ቶሎ በሞተና ቶሎ በሞተችና ይሄን ንብረት በወሰድኩት ቶሎ እንትን ባለና አይ አይሞትም እንዴ ሽማግሌ አትሞትም እንዴ አሮጊት እያሉ ሞትን ለውርስ ሞትን የሚጠባበቁ ሰዎች አሉ። እንደዚህ አይነት ሰዎች ደግሞ እንዳልሽው አይጠቅማቸውም። ሰው ሰርቶ ያላመጣውን ገንዘብ፣ አንድ እርምጃ ሳይራመድ ያገኘው ገንዘብ ለሱም አይጠቅመውም። እንዴት እንደመጣ፣ እንዴት ይሄን ነገር ማግኘት ዋጋ እንደሚያስከፍል የማያውቅ ሰው በማግስቱ ያጠፋውና ከዛ መግቢያ ያጣል። ያኔ ወላጅ ምን ማለት እንደሆነ ይገባዋል ማለት ነው። እና እንደዚህ አይነት ወላጆች እናትም አባትም ትልልቅ ሰዎች ልጆቻቸውን የሚጠቅሙት፣ specially ልጆች ናቸው። እንደዚህ አይነት ነገር ልጆቻቸውን የሚጠቅሙት በጣም እንስፍስፍ ሆነው እየበደሏቸው፣ በጣም እንስፍስፍ ሆነው እየበደሏቸው ሲቀመጡ ሳይሆን ቆራጥ ሆነው ውጡ ሲሏቸው ነው። ከቤት ይውጣልኝ፣ ሰርተህ ብላ፣ እንጀራ አላበላህም ሰርተህ ብላ ሲሉ ልጆቻቸውን ስራ መስራት ያለማምዳሉ። ልጆቻቸውን የሆነ ነገር ማድረግ ያለማምዳሉ። እና አጉል የሆነ መንሰፍሰፍ፣ አጉል የሆነ ፍቅር ልጆችን ጨካኝ ያደርጋል፣ መጥፎ አስተሳሰብ እንዲኖራቸው ያደርጋል። እነዛንም ትልልቅ ሰዎች አይጠቅማቸውም።
ሌላው በጣም የሚያሳዝነው ነገር ሰው በተጎዳ ሰዓት፣ ሰው ደከመ በሚባል ሰዓት፣ በጡረታ ሰዓት ሊሆን ይችላል፣ በመጦሪያው እድሜ፣ በታመመ ሰዓት፣ ወይንም በሕግ ፊት ተጠያቂ ሆኖ ማረሚያ ቤት ባለ ሰዓት፣ ብቻ የትኛውም እንደ ዓለም ቋንቋ ደከመው፣ ተጎዳ፣ ወደቀ በሚባልበት ሰዓት ላይ ጉልበቱን ለማሳየት የሚመጣ ሰው አለ። ይሄ ከአእምሮ በታች የሆነ በሰው ልጅ ላይ ሊደረግ የማይገባ ነገር ነው። ሰው በተጎዳ ሰዓት እኛ ነን አይደል ተጎዳ የምንለው፣ ይሄ የዓለም አስተሳሰብ ነው። እከሌ ታማለች፣ እከሌ ታስሯል፣ እከሌ ወድቋል፣ ወይ በስራ ከስሯል፣ ወይ ከስራ ተባሯል፣ ወይ እንደዚህ ሆኗል በሚባል ሰዓት ላይ ከቻልን መርዳት፣ ካልቻልን ደግሞ ዝም ማለት ነው እንጂ ቀን ጠብቀን ቀን ቆጥረን አርጅታለች አሁን፣ አርጅቷል አሁን፣ ወይ ደግሞ እንደዚህ ሆኗል አሁን፣ ወድቋል አሁን፣ ስለዚህ ይሄንን ለማድረግ ተንኮል ለማድረግ ያን ሰው ለመበቀል መነሳት የመጨረሻ የግፍግፍ ነው። በዛ ላይ ደግሞ የማይደረግ ኋላ ቀርነት። አንድ ሰው ከተጎዳ ከቻለን እንረዳዋለን እንጂ ቀን ቆጥረን መተን ያንን ሰው ለመበቀል እጃችንን ማንሳት ነውር ነው። ስንት ዓመት ሊኖር ነው ሰው ይሄን የሚያደርገው? ልክ 2000 3000 ዓመት እድሜ ያለው ይመስላል አንዳንድ ሰው ጭካኔው፣ ያ ሰው ስላረጀ ወይ ስለታመመ ወይ ደግሞ የሆነ ነገር ማድረግ ስለማይችል ወይ ገንዘብ አጥቶ እጁ ላይ ተቸግሮ ሲያይ ቀን ቆጥሮ፣ ተበድሎም እኮ ሊሆን ይችላል፣ ያ ሰው ሳይበደልም ሊሆን ይችላል። ቀን ቆጥሮ መጥቶ ያንን ሰው attack ያደርገዋል። ይህ ነውር ነው። በዛ ላይ ደግሞ ሰውን በተጎዳ ሰዓት፣ ባጣ ሰዓት እንዲህ የሚያደርግ፣ የሚጎዳ፣ ለበቀል የሚመጣ ሰው የሚደርስበት ነገር ምን እንደሆነ ከብዙ ታሪኮች ከብዙ ሰዎች ተምረናል። ከብዙ ሰዎች አይተናል። ቅርብ ነው፣ አጠገባችን ያሉ ሰዎችን ህይወት መመልከት ነው። ስለዚህ ሰው ሲቸገር፣ ሰው ሲጎዳ፣ ሰው ሲያጣ፣ ከስራ ወይ ሲወጣ፣ ስራ ሲባረር ሊሆን ይችላል፣ ከስራ ሊቀነስ ይችላል፣ ወይ ደግሞ ነጋዴም ሆኖ ከስሮ ሊሆን ይችላል። በተለያየ መንገድ በህግ ፊት ተጠያቂ ሆኖ ሊሆን ይችላል። አርጅቶ ሊሆን ይችላል፣ አርጅታ ሊሆን ይችላል፣ ታማ፣ የተለያየ ነገር በዓለም ዘንድ ወይም በዓለም ቋንቋ ሰው ጉዳት ሲደርስበት ዝም ብንል ጥሩ ነው። ከቻልን ደግሞ ብንረዳ። ለበቀል መነሳት ግን ከሰው አይምሮ የሚጠበቅ ነገር አይደለም። ከሰው ልጅ ጭንቅላት የሚወጣ ነገር አይደለም። ሰው ከተባልን ይህንን አናደርግም። ተጎድቶ ካየነው እንደውም በቃ በድሎንም ከሆነ ያ ሰው የእጁን አገኘ ብለን ነው ጸጥ የምንለው። ቆይ አሁን ነው ግን መንካት ወይንም ደግሞ አሁን ነው መበቀል ብለው ግን ሄደው ክፋትን የሚያደርጉ ሰዎች ሕሊና የላቸውም፣ ሰው ናቸው ለማለትም ይቸግራሉ። በጣም ከባድ ነገር ነው። የዛሬ ባለታሪካችን ያደረገው ነገር ያንን ነው። ቀን ጠብቆ ሲያረጁ ማንም አጠገባቸው በሌለ ሰዓት፣ ማንም ሊረዳቸው በማይችልበት ሰዓት ላይ እኚህን እናት እንግዲህ እግዜር ያሳይሽ መጥቶ በዚህ መጠን ጎድቷቸው በዚህ መጠን ህይወታቸውን እንዲያጡ አድርጎ ከሰው በታች በሆነ መንገድ ቀብሯቸው። ሰው እኮ እንስሳም እንደዚህ አይደረግም። ከዛ በኋላ ደግሞ የድፍረቱ ብዛት ጠረጴዛ ላይ ወጥቶ ጀግና እንደሆነ ይናገራል። የገዛ አክስቱም ማለት ነው። ገንዘባቸውን እየበላ ገንዘባቸውን እየሰጡት በሱ ቁጥጥር ስር ሆነው ጸጥ ብለው ስለኖሩ ብዙ መንገድ ይሄንን ነገር መታደግ ይችል ነበር። ዋናው ነገር ግን እዚህ ውስጥ መግባት የነበረበት ሕሊና ቢስ ሆኖ ይሄንን ነገር ያደረገው ከሰውኛ የሚጠበቅ ባህሪ የሆነውን ሳይሆን ያልሆነውን ነገር ያደረገው አሰፋ ነው። እንደነዚህ አይነት ሰዎች ልብ ማለት ያለባቸው ሰው ላይ ይህንን ጉዳት አድርሶ ሰው የሆነ ሰው በምድር ላይ የለም።
ውድ የስለ ሕይወት ቤተሰቦቻችን፣ ታላላቅ እናቶችና አባቶች እንክብካቤና ድጋፍ እንጂ በወጣት አማካኝነት መጎሳቀልና መመታት፣ መዋረድ አይገባቸውም። የዕድሜ ባለጠጋ የሆኑ ትልልቅ ሰዎች ለእኛ ዛሬ መቆም መማር ለእያንዳንዱ ነገራችን አስተዋጽኦ ያደረጉ ትላንት ጉልበታም የነበሩ ባለውለታዎቻችን ናቸውና አክብረን እኛም በተራችን ተንከባክበን ልንይዛቸው ይገባል። በሌላ በኩል እኛ ባንበድል እንኳን የሚጨቆኑ የሚገፉ አዛውንቶች በዙሪያችን ቢኖሩ ዝም ማለት አግባብ አይደለም እያልን የዛሬውም ፕሮግራማችን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።